አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ጀማ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ስራ መጥቻለሁኝ። ምንም አይነት ቡጨቃ ይዤ አይደለም የመጣው፣ ስለነ አብርሽ ወይም ስለነ ሩታ ላወራ አይደለም የመጣሁት guys ማለት ነው። እና ስራ ነው ይዤላችሁ የመጣሁትኝ እና ከቡጨቃ ወጥቻለሁ። ያው እናንተ ቡጨቃ ነው የምትፈልጉ ታውቃለሁ። እና እኔ አሁን ከቡጨቃ ወጥቼ ወደ ስራ ነው የገባሁት ታውቃላችሁ። ባለፈ ቪዲዮ ሰርቼላችሁ ነበረና ስሪ፣ በራስሽን ስራ ለምን አትሰሪም? የራስሽን ስራ ይዘሽ ነይ፣ ስለነሱ አታውሪ ምናምን ብዙ ነገር ስትሉ ነበረና የራሴ ስራ ነው ይዤ የመጣሁትኝ። በራሴ ስራ እንግዲህ መጥቼላችኋለሁ። አበረታቱኝ። ለእናንተም ደግሞ ይጠቅማችኋል። ነገ መታችሁ ደግሞ ይህንን ስራ ልትሰሩትም ትችላላችሁ ማለት ነው። በተለይ ስደት ዓለም ላይ ያላችሁ እህቶቼ ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ ዛሬም ሱፍራ ነው። በጣም የሚያማምሩ ሱፍራዎች ናቸው። በባለፈ ሰርቼላችሁ ነበር። እንዲሁም ደግሞ የምትፈልጉ ሰዎች ካላችሁ ለረመዳን ለቤተሰቦቻችሁ surprise ማድረግ ከፈለጋችሁ፣ ለራሳችሁ ለቤታችሁን ከፈለጋችሁ ብዬ ስልክ ቁጥር አስቀምጬላችሁ ነበር። ብዙዎቻችሁ መታችኋል። በውስጥ አመሰግናለሁኝ። እና የምጠይቁን ጥያቄ ደግሞ ምንድነው፣ በምንድነው የምታጣብቁት? አሳይቻችሁ እየሰፋን ነው እያልኳችሁ ማለት ነው። በምንም አጣብቀን አይደለም፣ እኛ የምንሰራው በሲንጀር ነው ማለት ነው። ወረቀቶቹን እንደምታዩቸው ላስቲኮች ማለት ነው። በጣም አንደኛ ላስቲኮች ናቸው። በዛ ላይ ደግሞ በደንብ አድርገን ነው የምንወጥረው ማለት ነው። ገባችሁ አይደለ? ውጥር አድርገን ነው። አዳዲስ ጨርቆችን ደግሞ ዛሬ ያስገብተናል። እነኚህ የምታዩቸው አዲስ የገቡ ጨርቆች ናቸው። በዚህኛው ደግሞ መጋረጃ እና የትራስ ጨርቅ ማሰራት ከፈለጋችሁ እንሰራላችኋለን ማለት ነው። ይሄ ማጥለቂያ ነው ምንድነው የሚባለው? የፍራሽ ጨርቅ ግን አንሰራም። ምክንያቱም በዚህኛው ማለት ነው፣ በዚህ ጨርቅ አይሰራም፣ ስስ ስለሆነ ማለት ነው። በጣም ስስ ነው፣ ለሱ አይሆንም። እና እንደምታዩት እንደዚህ ላክተን፣ ሳይላካ ዝም ብለን አይደለም፣ ተለክቶ ነው ሱፍራው የሚሰራው ማለት ነው። ገባችሁ አይደለ? ጥራት ባለው ጨርቆቹ ደግሞ በጣም የሚያምሩ ጨርቆች ናቸው ማለት ነው። ገባችሁ አይደለ? አሁን ይሄኛው ለትራስ ጨርቅ እንዴት እንደሚያምር እንዲሁም ደግሞ ለሱፍራ ማለት ነው። እና ይሄ ደግሞ የፍራሽ አይሆንም፣ ምክንያቱም እንደምታዩ ዲዛይንም አለበት፣ አይመችምም ማለት ነው። ለትራስ ጨርቅ ማለት የፍራሽ ጨርቅ የማጥለቂያ የምትሉትም ማለት ለሱ ላይሆን ይችላል ይሄ ጨርቅ ማለት ነው። በሌላው ደግሞ ይሰራላችኋል በምትፈልጉትን አይነት፣ ገባችሁ አይደለ? ይሰራላችኋል። ጨርቆቹ በጣም ነው የወደድኳቸው። ዛሬም ነው ወደ በእጃችን የገቡት ማለት ነው። እና በእነኝህን የምትፈልጉ እና ጨርቆቹ ሱፍራዎቹ ሲሰሩ ማለት ነው፣ ጨርቆችን በቃ እነኚህ ናቸው ማለት ነው። እንደዚህ በየ color በብዙ አይነት color ነው ያለ ማለት ነው። አንድ አይነት color ብቻ አይደለም የምንሰራ፣ በብዙ አይነት color ነው የምንሰራው ሱፍራው ማለት ነው። እናንተ በምትፈልጉትን color በዚህ ስሪልኝ፣ በዚህ ስሪልኝ ማለት ትችላላችሁ ማለት ነው። እንደምታዩት እንግዲህ ሱፍራውን አጣብቀሹ ነው ወይ ምን ብለሽ ነው ወይ የምትሉኝ፣ እንደምታዩት ሲንጀር ይታያችኋል ብዬ አስባለሁ። እንደዚህ እየሰፋን ነው የምንሰራው፣ እንዲህ እየወጠርን ብዙ ድካም ነው ያለው፣ ቀላል ነገር እንዳይመስላችሁ። እና እንደዚህ ወጥረን ነው ሲንጀር የምንሰራ ማለት ነው። ላስቲኩ እንደምታዩት እንግዲህ ይሄ ከስር የስር ላስቲክ ነው ማለት ነው። በጣም ጠንካራ ነው። ከዛ ደግሞ ይሄንን ጨርቅ ደግሞ ከመሀል እናደርጋለን። ዝም ብለን በላስቲኩ አይደለም ሱፍራን የምንወጥረው ማለት ነው። ገባችሁ? እኔ ይሄኛው ጨርቁን እንትን ካልን በኋላ ጨርቋን እንጥላለን ማለት ነው፣ የሱፍራዋን ማለት ነው። ገባችሁ? ከዛ ገና በላይ ላይ ደግሞ ሌላ ተጨማሪ ላስቲክ አለው። ምንም ውሃ ቢደፋ ራሱ ውሃ ወደ ውስጥ አይገባም። ምናልባት ያው እሳት ከነካባችሁ የላስቲክ ነገር ታውቃላችሁ። እና ውሃ ራሱ ወደ ውስጥ አይገባም። በደንብ አድርገን ነው የምንወጥረው። ጫፍ ጫፉ እንደሚታያችሁ ላስቲክ አለው። ያንን ላስቲክ ደግሞ ወደ ውስጥ አድርገን ነው የምናጥፈው ማለት ነው። ምክንያቱም ውሃም ቢደፋ ምንም ነገር ቢፈጠር አደጋ እንዳይደርስበት ጨርቁ ማለት ነው። ገባችሁ አይደለ? እና ጨርቆቹ በጣም ነው የሚያማምሩት ማለት ነው። እና አሁን በዚህኛው ደግሞ የትራስ ጨርቅና የአልጋ ልብስ በጣም ነው፣ የአልጋ ልብስም ብትፈልጉ እንዲሁም ደግሞ የመጋረጃ፣ አሁን መጋረጃው በጣም ነው የሚያምረው በዚህ ጨርቅ ማለት ነው። እና በምትፈልጉትና ነገር መጠየቅ ትችላላችሁ። ሱፍራ ብቻውን ከፈለጋችሁ እና ሱፍራ ሰፊው ከፈለጋችሁ፣ ጠባቡን ከፈለጋችሁ እንደ ፍላጎታችሁ ነው የሚሰራላችሁ ማለት ነው። ከነ ቡናው ነው። በነገራችሁ ላይ ሱፍራ ስንሸጠው የቡና አለው ከራሱ ማለት ነው። ገባችሁ አይደለ? እና በምትፈልጉት አይነት color እንደዚህ ወጥረን እንደዚህ አሳምረን እንሰራላችኋለን ማለት ነው። እና ሱፍራዎቹ ደግሞ እንደምታዩት ነው። ምንም ይወጣለት ነገር የለም።
በደንብ ተወጥሮ የሚሰራ ሱፍራ ነው። ሱፍራችን በጣም አንደኛ ነው። እውነቴን ነው የምላችሁ እና እኛው ራሳችን ስለምንሰራ ለማካበድ ያክል አይደለም፣ ሀቅ እውነቱን ነው የምናገረው ማለት ነው። እና የምትፈልጉትን በምትፈልጉትን color አናግሩኝ። ስልክ ቁጥሬ ደግሞ ከ comment ስር pin አረግላችኋለሁ ማለት ነው። እና ገብታችሁ አናግሩኝ፣ እመልስላችኋለሁ። ቴሌግራም ኢሞን በፈለጋችሁት ነውና አናግሩኝ ማለት ነው። እና በቴሌግራም ብትመጡ አሪፍ ይመስለኛል። ኢሞ በጣም ኔትወርክ ያስቸግረኛል ማለት ነው። እና አሁን ይሄ ጨርቅ በጣም ነው የወደድኩት። እውነቴን ነው የምላችሁ በጣም በጣም ማለት ነው። ጨርቅነቱ በጣም ነው የሚያምረው። ይሄን ብቻ አይደለም ሁላቸውንም ያምራሉ። ግን ይሄ በቃ ለየት ያለ ጨርቅ ነው ማለት ነው። ወድጄዋለሁ። እና በምትፈልጉትን color በምትፈልጉትን መጠን ንገሩኝ። ጠበብ ከፈለጋችሁ ሰፊ ከፈለጋችሁ አናግሩኝ ማለት ነው። እና ሱፍራዎች እንግዲህ ይሄንን ይመስላሉ። በብዙ አይነት color አለኝ። ያው ሁላቸውንም አንስቼ እንትን ለማለት ያው ይከብዳል፣ ለመቅረጽ ራሱ አይመችም ማለት ነው። እንግዲህ ጨርቆች እንደዚህ ናቸው። እየቆረጥን ነው የምንሰራቸው ማለት ነው። ገባችሁ አይደለ? እና ጨርቆች እነኝን ይመስላሉ። እንደዚህ ተወጣጥሮ እንዴት ተዘጋጅቶ ነው የሚሰራው። በምንም አይነት ማስተሽ በምንም ነገር አጣብቀን አይደለም። እና እንደነገርኳችሁ በስልክ ቁጥሬ ነውና በውስጥ አውሩኝ እመልስላችኋለሁኝ። እና ይሄንን ይመስላል የዛሬ ስራ። እስኪ አበረታቱኝ ማለት ነው። Subscribe አድርጉ፣ share አድርጉ ለጓደኞቻችሁ፣ ለረመዳን ለቤተሰቦቻችሁ surprise ማድረግ ከፈለጋችሁ የትም የትም ቦታ እናደርሳለን ማለት ነው። ገባችሁ አይደለ? በተለይ በብዛት ሲሆን ማለት እንደዚህ ደርዘን ለሱቅ ምናምን ስትፈልጉ፣ እንዲሁም ደግሞ ቅርብ ቦታ የሆናችሁ ሰዎች ደግሞ መታችሁ ትወስዳላችሁ ማለት ነው። ያለንበትን ቦታ ደግሞ እንነግራችኋለን። በውስጥ ኑና አናግሩን። እና ያው ረመዳን ያው ካሁን እና share like ያደረጋችሁ አበረታቱኝ ማለት ነው። እኔ ቆንጆች የመዳን ቅመሞችዬ ማለት ነው። እናንተም አላህ በሰላም ለሀገራችሁን አብቅቷችሁ የራሳችሁ የሆነ ስራ እና እንደዚህ ሰው የራሱ ስራ ይዞ ሲመጣ በጣም ደስ ይላል። እኔ ከቡጨቃ ከሁሉም ነገር ወጥቻለሁ። ስለዚህ እንግዲህ የኔ ቆንጆች የመዳን ቅመሞችዬ ማለት ነው፣ መች ነው በራስሽን ስራ የምትመጪው? መች ነው ከእነሱ ራስ የምትወርጂው? አንቺ ስራ የለሽም እንዴ? አንቺ ስራ ፈት፣ አንቺ ምን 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 ስትሉ ነበራችሁ አይደል እንዴ? የኔ ቆንጆች ማለት ነው። ሁላችሁ ሳይሆን አንዳንዶቻችሁ ማለት ነው። ያኔ ጥቂቶቻችሁ ልበላችሁ። ስለዚህ ይሄው በራሴ ስራ ነው የመጣሁት። ስለዚህ like share ያደረጋችሁ አበረታቱኝ ማለት ነው። እና እናንተም ደግሞ ተጠቀሙበታላችሁ። እውነቴን ነው የምላችሁ። አሁን ይሄ ስራ ራሱ ለስራ ብትሉ ብር ካላችሁ ቀላል ነው፣ መስራት ይቻላል። መስራት ማይቻል ነገር የለም። ዋና ጤና ነው፣ ከዛ ብር ነው። ስለዚህ ብራችሁን ያዙ ማለት ነው። ብራችሁን አታባክኑ። መታችሁ ደግሞ የፈለጋችሁትን ስራ መስራት እና በዛሁባችሁ። ሰላም ሆኖ ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን ለኢትዮጵያ ይሆን። እናንተ በስደት ያላችሁት ወንድሞቼ አላህ በሰላም ለሀገራችሁን ያብቃችሁ ብዬ እሰናበታችኋለሁ ማለት ነውና የምትፈልጉኝ በስልክ ቁጥሬ የስልክ ቁጥሬ አስቀምጥላችኋለሁ እንትን ላይ ማለት ነው፣ comment ላይ አስቀምጥላችኋለሁ ነው። እሺ የኔ ቆንጆች ለእናታችሁ surprise አድርጉ እስኪ በረመዳን እንዴ ረመዳን ድዋ አግኙ ማለት ነው።